Hi ጓደኞች፣ እንዴት አላችሁ? ዛሬ ለማየት የምንሞክረው ወይም ዛሬ የማሳያችሁ ነገር ምንድን ነው? አንድ ስልክ IMEI ው fail ሲያደርግ ወይም IMEI number ኡን miss ሲያደርግ እንዴት አድርገን እንጠግናለን የሚለውን ለማየት እንሞክራለን። በነገራችን ላይ IMEI መቀየር ህጋዊ አይደለም። ነገር ግን ያው ምንም አማራጭ አይኖረንም ማለት ነው። ከተበላሸብን ወይም አገልግሎት እየሰጠ ካልሆነ ልንቀይረው ግድ ይለናል ማለት ነው። እዚህ ጋር የምታዩት ስልክ Pop One፣ Tecno Pop One፣ Android version ኑ 8.1 ነው። ይህንን ለመቀየር እንሞክራለን ማለት ነው። IMEI number ምንድን ነው የሚለውንም በዛው ልነግራችሁ እወዳለሁ። IMEI number ማለት International Mobile Equipment Identity ወይም የአንድ ስልክ መገለጫው ወይም identity ው፣ ማንነቱ ማለት ነው። ይሄ identity ከሌለ ወይም የሞባይሉ ማንነት ከሌለ ምንም አይነት አገልግሎት አይሰጥም ማለት ነው። መደወል አንችልም ማለት ነው። ካሜራና እንዲህ document ኦችን ከማንበብ ውጭ ሌላ ነገር አያሰራንም ማለት ነው። Data ጋር የተያያዘ ነገር ወይም calling ጋር የተያያዘ ነገር ላያሰራን ይችላል ማለት ነው። ስለዚህ ምንድን ነው የምናደርገው? አንድ ሶፍትዌር አለኝ። እናንተም free software ነው፣ download ማድረግ ትችላላችሁ። ከፈለጋችሁ link ኡን ላስቀምጥላችሁ እችላለሁ። እሺ፣ እዚች ጋር MIUI ፊንታ ሚታ version 10.18 16.0.01 የሚባል application አለኝ እዚህ ጋር። ይህንን በመጠቀም ምንም አይነት DA file አያስፈልገንም። ዝም ብለን connect አድርገን change ማድረግ እንችላለን ማለት ነው። ሶፍትዌሩ ይህንን ይመስላል። ይህን ነው የሚመስለው ሶፍትዌሩ interface ኡ። ምን እንለዋለን እዚህ ጋር? እዚች ጋር connect እንልና መጀመሪያ ስልካችንን off ማድረግ አለብን። Off ማድረግ አለብን። Off እናደርገዋለን። ስልኬን off አድርጌያለሁ። ከዛ ምን አድርጋለሁ? Connect የሚለውን button እዚህ ጋር click አድርጋለሁ። Connect የሚለውን button፣ ከዛ ምን አድርጋለሁ? ስልኬን አገናኛለሁ ማለት ነው። Off መሆኑን እንዳትረሱ። Connect አድርገዋለሁ። ይኸው እዚህ ጋር እየቆጠረ ነው። 100% እስኪሆን ድረስ እንጠብቀዋለን ማለት ነው። እዚህ ጋር አንድ ቁጥር ላይ የሚቆይባችሁ ከሆነ ንቅል አድርጋችሁ መልሳችሁ መሰካት ትችላላችሁ። ቶሎ ያገኘዋል ማለት ነው። አንድ ቁጥር ላይ የሚቆም ከሆነ ነቅላችሁ እዛው ጋር ስትሰኩት በዛው ባለበት ይቀጥላል ማለት ነው። ከዛ ምንድን ነው የምናደርገው? እዚህ ጋር IMEI download ሚል አለ። Please load database first ይለኛል። ከዛ በፊት ምን ማድረግ አለብኝ ማለት ነው? እዚህ ጋር DB load የሚለው option ላይ click አደርጋለሁ። ከዛ ምንድን ነው የምለው? እዚህ ጋር ካደረግኩኝ from file የሚለው DA file download ማድረግ ሊጠበቅብን ነው ማለት ነው። DA file ሊጠበቅብን ነው ማለት ነው። ምንን መጠቀም እንችላለን? እዚህ ጋር freely from target የሚለውን click አድርግና load success ይለኛል። እዚህ ጋር load success እያለኝ ነው። እዚህ ጋር አግኝቶታል ማለት ነው።
Database ፋይሉን ከዚሁ ከስልኩ ላይ አግኝቷል ማለት ነው። ከዛ ምንድን ነው የማደርገው? Okay፣ እዚች ጋር IMEI download የሚለውን click አደርጋለሁ። Then ምንድነው የማደርገው? እዚች ጋር IMEI number መጻፍ ነው ማለት ነው። እዚህ ጋር IMEI number እጽፋለሁ። እዚህ ጋር ለ SIM 1፣ እዚህ ጋር ደግሞ ለ SIM 2 መጻፍ እችላለሁ ማለት ነው። መጻፍ እችላለሁ ማለት ነው። እዚህ ጋር ትጽፉትና ምን ትሉታላችሁ? Write። እዚህ ጋር ትጽፉና write ትሉታላችሁ። የኔ ስልክ already IMEI ው normal ነው፣ መቀየር አልፈልግም። ነገር ግን እዚህ ጋር እንጽፍና ምን እንለዋለን? Write እንለዋለን ማለት ነው። ምን ይለኛል? Write IMEI to target successfully ይላል ማለት ነው። Successfully ይላል ማለት ነው። ከዛ ምን ማድረግ እንችላለን? Disconnect አድርገን ስልካችንንም ማብራት እንችላለን ማለት ነው። Disconnect አድርገን ስልካችንን ማብራት እንችላለን ማለት ነው።